አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሁላችሁንም ሰላም ሰላም ብያለሁ። ዛሬ በድንች ዙሪያ የሚሰጠውን የህልም ፍቺ ይዤላችሁ ቀርቤያለሁ ማለት ነው። ቤተሰቦች like እያረጋችሁ፣ አዲስ ላልሆናችሁ ደግሞ subscribe እያረጋችሁ ተቀላቀሉ። Like ማድረጋችሁን እንዳትረሱ። ወደ ህልሙ እገባለሁ ማለት ነው። በህልም ውስጥ ድንችን ማየት ህልም አላሚው በአጭር ጊዜ ውስጥ ግቡ ላይ እንደሚደርስ የሚያመላክት ጥሩ እይታ ነው። ለምን እንዳጠቃላይ ማለት ነው። ህልም አላሚው ቢጫ ድንች ካየ ይህ ባለ ራዕዩ ወይም ደግሞ ህልሙን ያለመው ሰው የመረጋጋት ጊዜ ውስጥ እንደሚያልፍ የሚጠቁም ሲሆን በውስጣቸው ያለውን የጥላቻና የክፋት በራዕዩ ላይ በህልመኛው ላይ ማለት ነው ተቃራኒውን የሚያሳዩትን አንዳንድ ሰዎችን ያስወግዳል። ለምሳሌ በህልም ቢጫ ድንችን ህልመኛው ካለመ ለሱ በሀሳብም በማንኛውም ተቃራኒ የሆኑ ወይም ጥሩ ያልሆኑ ሰዎችን እንደሚያስወግድ ነው። የበሰበሰ ድንች በህልም ማየት ማለት ህልም አላሚው ብዙ የተከለከሉ ተግባራትን እየፈጸመ ነው ማለት ነው። እንደ አጠቃላይ ነው እንግዲህ ይህንን ህልም ማለት ነው። ያው የበሰበሰ ድንች ማለት ነው። አሁን ደግሞ በነጠላ ሴት እናያለን። ለነጠላ ሴቶች ድንችን የህልም ትርጓሜ ባለ ራዕዩዋ ደስተኛ የሆነችበትን ዜና እየሰማች ወይም እንደምትሰማ ከሚያበስሩ ጥሩ ራዕዮች ወይም ደግሞ ጥሩ ህልሞች አንዱ ነው። እና ምናልባትም ያ ዜና ከምትወደው ሰው ጋር ስለነበራት ተሳትፎ ወይም ስለነበራት ግንኙነትና ደስተኛና የተረጋጋ ህይወት መኖርም ሊሆን ይችላል ማለት ነው የምትሰማው ዜና ማለት ነው። ሻጋታና የተበላሹ ድንችን በህልም ማለም ህልም አላሚውን በአሉታዊ መልኩ ሊጎዳው ስለሚችልና በአስጨናቂና በታላቅ ሐዘን ውስጥ እንድትኖር ስለሚያደርጋት ታላቅ ችግር ማስጠንቀቂያ ነው ማለት ነው። ሻጋታና የተበላሸ ድንችን ህልም አላሚዋ ካየች ነጠላ ሴቷ ማለት ነው እንግዲህ በጣም በሀዘንና በጭንቀት ውስጥ እንድትቆይ ወይም እንድትኖር ለሚያደርጋት ትልቅ ችግር ውስጥ መጋለጥን እንዲያስጠነቅቃታል ማለት ነው። አንዲት ነጠላ ሴት ድንች ስትበላ ወይም ጣፋጭ ድንችን ስትበላ ጣዕሙ ጣፋጭ እንደሆነ እያወቀች ከበላች ይህ ህልም አላሚዋ ወደፊት ግቦቿ ላይ ለመድረስ እንደምትችል ያመላክታል። አንድ ድንችን ስትበላ ጣዕሙ ጣዕም ከነበረው ወይም ጣፋጭ መስሎ ከታያት ማለት ነው። በአንዲት ሴት ማለት በነጠላ ሴት ልጅ ውስጥ ማለት ነው። የበሰለ ድንች ደግሞ በአንዲት ሴት ህልም ውስጥ የበሰለ ድንች ማየት ግቦቿንና ፍላጎቶቿን ለማሳካት እንደተቃረበች ያሳያል። እናም በህልሟ እሷ ደስተኛና እርካታ በሚያስገኝ መንገድ የነገሮችን አካሄድ ያመላክታል ማለት ነው። የበሰለ ድንችን በህልም ማለም ማለት ነው እንግዲህ ፍላጎትንና ስኬትን ማሳካት ነው ማለት ነው። በነጠላ ሴት ድንች ውስጥ ድንችን መቁረጥ ደግሞ በአንዲት ሴት ህልም ውስጥ ድንችን መቁረጥ ከምትወደው ሰው ጋር እንደምትቆራኝ አመላካች ነው ተብሏል። በሴት ልጅ ህልም ውስጥ ድንችን መቁረጥ ብዙ ስኬቶችን እንደሚያሳይም ይጠቀሳል ማለት ነው። ድንችን መቁረጥ በምን እንደቆረጠችው ግልጽ ባይሆንም ስትቆርጥ ካየች ማለት ነው። ድንች ስለ መግዛት የህልም ትርጓሜ እንደ ቀለማቸው ይለያያል። ምክንያቱም አዎንታዊና አሉታዊ ትርጉሞችን ስለሚይዝ። አንዲት ነጠላ ሴት አረንጓዴ ድንች እንደምትገዛ ካየች ይህ ጥሩ ሁኔታዋንና ንጽህናዋን ያሳያል፣ ወይም ደግሞ መልካም ዜና እየመጣላት እንደሆነም ይነግራታል። አንዲት ልጅ በህልሟ ነጠላ ሴት ማለት ነው ቢጫ ድንች እንደምትገዛ ካየች ይህ ምናልባት የመጥፎ የጤንነት፣ የሀዘን ወይም ደግሞ የጤና ችግር መንስኤ ሊሆን ይችላል። በአብዛኛው ጊዜ ቢጫ ነገሮች ከህመም ጋር ነው ህልም ያለው ማለት ነው እና ቢጫ ድንች ከገዛች ማለት ነው። ህልም አላሚ አንድ ባለትዳር ሴት ደግሞ ስለ ድንች ህልም ማለት ነው ህልም አላሚዋ በእሷና በባሏ መካከል ለረጅም ጊዜ ያቆዩትን አንዳንድ ችግሮችና መሰናክሎች ለማስወገድ ያለውን ችሎታ ከሚጠቁሙ ጥሩ እይታዎች ውስጥ አንዱ ነው ለባለትዳር ሴት ድንችን ማለም ማለት ነው። ባለትዳር ሴት በከፍተኛ መጠን ወይም ብዙ መጠን ያለው ድንች መግዛቷ በህልሟ በህይወቷ ሂደት ወደ ተሻለ የሚቀይር አዲስ ዝግጅት ወይም ደግሞ አዲስ ነገር በፈጣሪ እንደምትባረክ ወይም ወደ አዲስ ነገር እንደምትገባ ያመላክታታል። በጣም ብዙ ድንች ስትገዛ በህልሟ ካለመች ማለት ነው። በህልም ላገባች ሴት ድንችን መሸጥ ህልም አላሚዋ በጣም ከባድ የሆነው የጤና ችግር እንደሚገጥማት ነው ወይም ደግሞ እንደሚገጥማት ከሚያሳዩ ራዕዮች ነው። እናም ምናልባት ለሞት መቃረብ እስከሚያበቃ ወይም ደግሞ ለሞት ምክንያትም ሊሆናት ይችላል የሚያጋጥማት የጤና ችግር ማለት ነው። ባለትዳር ሴት ሆና ድንችን ስትሸጥ በህልም ከተመለከተች ማለት ነው።
የህልሙ ፍቺ የሁሉም እንደየጾታው ወይም እንደየእንትኑ እንደ ትዳር ሁኔታው ይለያያል ማለት ነው። ባገባች ሴት ህልም ውስጥ ማለት ነው። በባለትዳር ሴት ህልም ውስጥ ጥሬ ድንችን ማየት በሰዎች እይታ አንዱ ያኔ ጥሬ በአጠቃላይ ማለት ነው። ጥሬ ድንችን ማየት ከቅርብ ሰዎች ለሚደርስባት፣ አሁን አንዲት ባለትዳር ሴት ጥሬ ድንች ያልበሰለ ጥሬውን ካየች ከቅርብ ሰዎች ከምታውቃቸው ሰዎች የሚደርስባትን ግፍና እንግልት ወይም ደግሞ እነሱ ሲያደርሱባት የሚያደርሱባት ግፍና እንግልት እንደሚጋለጥ ወይም እንደሚታወቅ ወይም ይደርስባት እንደነበር ያመላክታል። ወይም ደግሞ በሚስጥር ይዘው እሷን ለመጉዳት የሚያስቡ፣ በድብቅ በሚስጥር እሷን ለመጉዳት የሚያስቡ ሰዎች መኖራቸውንም ያሳያል ማለት ነው። ጥሬ ድንችን፣ ጥሬ ያልበሰለ ድንችን ለባለ ትዳር ሴት ማለት ነው። አንድ ያገባች ሴት ጥሬ ድንች በገበያ ውስጥ ማየቷ ወይም ደግሞ በገበያ ውስጥ ካየች ጥሬ ያልበሰለ ድንች አንዳንድ የጋብቻ ውዝግቦችና ሕይወቷን የሚረብሹ ችግሮች ሊያጋጥሟት ይችላሉ። በተለይ ብዙ ከሆነ ማለት ነው። ጥሬ ድንቹ ማለት ነው። ገበያ ላይ ሆኖ ብዙ ከሆነ ችግሮች እንደሚከሰቱ ነው። በባለ ትዳር ሴት ህልም ውስጥ ድንችን መቁረጥ ወይም ደግሞ እንደዚህ በተስተካከለ መንገድ እያስተካከለች ስትቆርጥ ካየች በህይወቷ፣ በቤቷ ውስጥም ሆነ በህይወቷ ውስጥ በስራ ቦታዋ ላይ በከፍተኛ ቅልጥፍና ማስተካከል መቻሏን ወይም ደግሞ ትዳሯን በትክክል በቀልጣፋ ሁኔታ መምራት መቻሏን ወይም ደግሞ ስራዋን ደግሞ በአግባቡ እየተወጣች እንደሆነ ነው። ድንቾችን አስተካክላ እንደዚህ እየቆረጠች ስታስተካከላቸውና ስትደረድራቸው ማለት ነው። እንዲሁም የገንዘብና የጥሩነትና የተትረፈረፈ መተዳደሪያ በብዙ መልክ መድረሷን ወይም ወደ እሷ እየመጣ መሆኑን ሊያመላክትም ይችላል ማለት ነው። አሁን ደግሞ ወደ ነፍሰ ጡር ሴት እናያለን። የነፍሰ ጡር ሴት ድንችን ስትመለከት በነፍሰ ጡር ሴት ህልም ውስጥ ያሉ ድንቾች ለእሷ በጣም ጥሩን ከሚሸከሙት መልካም ህልሞች መካከል አንዱ ሲሆን ህልም አላሚዋ የእርግዝናዋ ጊዜ የተረጋጋና ከጤና ቀውሶች ነፃ እንደሚሆን ያስታውቃል ማለት ነው። አንዲት ነፍሰ ጡር ሴት ድንችን ካየች ማለት ነው። የተፈታ ሴት ደግሞ ትዳሯን የፈታ ሴት በህልም የተጠበሰ ድንች ስትበላ ማየቷ ከፍች በኋላ የሚያጋጥሟትን ችግሮች እንድታስወግድና የደስታዋ ምንጭ ከሚሆነውና ጥሩ ህይወት ከሚሰጣት ተስማሚ ሰው ጋር በቅርብ ትዳር እንደምትመሰርት ያበስራታል። ለተፈታ ሴት የተጠበሰ ድንች መብላትን በተመለከተ የህልሙ ትርጓሜ ከውርስ ብዙ ገንዘብ እንደምታገኝና በምቾትና በደስታ እንደምትኖር ወይም ደግሞ ከገንዘብና ከጋብቻ በደስታ እንደምትኖር፣ በገንዘብና በጋብቻ እንደምትደሰት ያመላክታል ለተፈታች ሴት ማለት ነው። በአንድ ወንድ ሰው ህልም ደግሞ በአንድ ሰው ህልም ውስጥ የተጠበሰ ድንች ስለመብላት ህልም ትርጓሜ የተትረፈረፈ መተዳደሪያና የተትረፈረፈ መልካምነት መምጣቱን ያመላክታል። ለኃጢአትና እርሱን ለመታዘዝም ይሰራል። በችግር ውስጥ እየገባ ከሆነ ግን፣ በእውነታው ችግር ውስጥ እየገባ ከሆነና በህልሙ የተጠበሰ ድንች መብላት በችግሮችና በችግር ጊዜ ውስጥ ትዕግስቱን ወይም ትዕግስት እንደሆነ ወይም ደግሞ እንደሚታገስ፣ እንደገና ደግሞ የማይቀረውን ጭንቀትና ጭንቀቱን መጥፋቱንም እንደሚያመላክት ነው። አንድ ወንድ እንግዲህ በችግር ውስጥ ሆኖ ከሆነ የሚበላው እነዛ ነገሮች እንደሚወገዱ ነው። በ normal ከሆነ የተጠበሰ ድንች በደህና ሆኖ ከሆነ ደግሞ የሚበላው የተትረፈረፈ ገንዘብ፣ የተትረፈረፈ ሲሳይ እንደሚመጣለት ነው። የተፈጨ ድንችን በህልም ውስጥ ማየት ደግሞ ምን እንደሆነ እናያለን። የተፈጨ ድንች በህልም የሚበላ ሰው በፈጣሪ ችሮታ ይለገሳል፣ ገንዘብን ይጨመርለታል፣ በመከራ ሁሉ እፎይታ ይሰጠዋል። ችግር ላይም ከነበረ እፎይታን ያገኛል። ነገር ግን በሌሎች ትርጓሜዎች፣ በሌሎች ህልም ተርጓሚዎች ደግሞ የተፈጨ ድንች መብላት ህልም አላሚው የሚሰማውን ጭንቀትና ጭንቀትንም ያሳያል ብለው ያው ተርጉመውታል ማለት ነው። ሁሉም ህልም ተርጓሚዎች አንድ አይነት አፈታት የላቸውም። እሺ፣ ሳይንቲስቶች በህልም የድንችን ልጣጭ እንደ ጉዳዩ አተረጓጎም ይለያያል ማለት ነው። የድንችን ልጣጭ ሲተረጉሙ ፈቺዎቹ እንደ ሰውየው ህልም ጉዳይ ይለያያል። ህልም አላሚው በህልሙ የድንችን ልጣጭ እየበላ መሆኑን ካየ ይህ በአንድ ጉዳይ ወይም የተሳሳተ ባህሪ ወይም ውሳኔ መጸጸቱን እና እንደተጸጸተ ስሜቱን ያሳያል። ነገር ግን ህልም አላሚው የድንች ልጣጭን በህልም ውስጥ እየጣለ መሆኑን ካየ ይህ በችሎታና ከሌሎች ጋር ያለውን ባህሪ ያሳያል። ጥሩነቱን ወይም ደግሞ ችሎታውን ማለት ነው። እንትኑን ሲጥለው ካየ ማለት ነው ልጣጩን።
ድንችና ቲማቲሞችን አንድ ላይ ስለመግዛት፣ ድንችና ቲማቲሞችን በህልም ውስጥ የመግዛት ህልም ትርጓሜ እንደ ሁኔታቸው ይለያያል። ህልም አላሚው አረንጓዴ ድንችና ትኩስ ቲማቲሞችን በህልም እንደሚገዛ ካየ ይህ ለሱ ሁኔታ ጥሩነት ወይም ደግሞ ስለ ሰውየው መልካምነት ነው። በሃይማኖቱ በኑሮው ያለውን መልካምነት ወይም ጥሩነቱን ያመላክታል ማለት ነው። ድንችንና ቲማቲምን በአንድ ላይ ሲገዛ ከተመለከተ። ውድ ተመልካቾቼ ለዛሬው ደግሞ እንደዚህ እጥር ምጥን አድርጌ ይዤላችሁ ቀርቤያለሁ። Like እና subscribe እያደረጋችሁ ተከታተሉኝ። በቀጣይ ደግሞ በተከታታይ ህልሞች እስክንገናኝ ድረስ መልካም ጊዜ።